እጅግ ልብ ይሰብራል። የኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ በቅጽል ስሙ ባቡጂ ትናንትና ምሽት ከዚህ ዓለም በሞት ተለይቷል። የባቡጂ የሞት ምክንያትም ምን እንደሆነ ታውቋል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ዝርዝር መረጃችን አለፍን። በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ባቡጂ ትናንትና ምሽት ከዚህ ዓለም በሞት ተለይቷል። የባቡጂም የሞቱ ምክንያት ችግር እንደሆነ የተነገረ ሲሆን እጅግ ልብ የሚሰብሩ ክስተቶች ተሰምተዋል። ይህ ተወዳጅና በብዙዎች ዘንድ ተቀባይነትን ያገኘው አርቲስት የሚበላ፣ የሚላስ፣ የሚቀመስ አልነበረውም። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምናም ቦታ ሰው አልነበረውም። ለመላው ቤተሰቦቹ ይህ ትልቅ ዱብዳ ነው። የልጅነት የትምህርት ቤት ጓደኛዬ ነፍስህ በሰላም ትረፍ ሲል አንድ ጓደኛው ያስተላለፈውን እነሆ እንላችኋለን። የተወለደው ከማህደረ ስብዓት ቅድስት ልደታ ለማርያም ቤተ ክርስቲያን ፊት ለፊት ካለው ሰፈር፣ ያደገው ደግሞ በቤተ ክርስቲያኒቱ አጸደ ግቢ ደጉማዋና ስርዓቷን ተከትሎ ነው። ከእኔ ጋርም የተዋወቅነው የ6 ዓመት ዕድሜያችን ላይ አንደኛ ክፍል አብረን ስንማር ነው። ከአንደኛ ክፍል እስከ 10ኛ ክፍል ቅዱስ ጊዮርጊስ ትምህርት ቤት አንድ ክፍል ተምረናል። 10ኛ A ክፍል እያለ የሳይንስ ትምህርት መምህራችንና የክፍል ኃላፊያችን የነበሩት teacher ገረመው ቀኖ አብረውን አንድ desk ላይ እንድቀመጥ አድርገውን ነበረ። ጌች በ1981 እስከ 1984 ባሉት ዓመታት በማህደረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን ከመዘምራን አባላት አንዱም ነበረ። በአዲስ አበባ ሀገረ ስብከት የ11 ሰዓት ጉባኤ ቀድሞ የተጀመረው በወቅቱ ልደታ ቤተ ክርስቲያን አስተዳዳሪ በነበሩ ብፁዕ አቡነ ገብርኤል ነበረ። ያኔ ጌታቸውና ጓደኞቹ ከፍተኛ አስተባባሪ ነበሩ። ብፁዕነታቸው ጌታ በመዝገብ በክርስትናም ስሙ እየጠሩ የሚያወድሱት የሚያበረታቱት ታዳጊም ነበረ። ጌታቸው በ elementary የጋራ የተማሪነት ዘመናችን ከአንድ ተማሪ ጋር ተጣልቶ አያውቅም። እሱ የሚታወቀው በቀልደኝነቱ ኮሜዲያንነቱም ነበረ። እሱ ባለበት ሳቅ አለ። ሰባተኛና ስምንተኛ ክፍል ላይ ደግሞ እጅግ ጎበዝ ያውም የደረጃ ተማሪ ሆኖ ሚኒስትሪን በከፍተኛ ነጥብ አልፏል። ከዚያ ከ high school በኋላም አልተገናኘንም ነበረ። ስምንተኛ ክፍል ካጠናቀቅንም ከ8 ዓመት በኋላ አብረን አንድ ክፍል የተማርን ሁሉ አሰባስበን ከልደታ እስከ ጦር ኃይሎች በእግሩ እየሄደ ኑና እንገናኝ የሚል ጥሪ ካርድ በተነ። ሁላችንም አንድ ክፍል የተማርን የጌችን ጥሪ አክብረን ያኔ ተገናኘን። ያኔ ሰብስቦን ለምን በጓደኝነታችን ስም ግቢ አንድ በጎ ስራ በጋራ አንሰራም ብሎም ዝክረ ሀሳብ አቀረበ። አብዛኞቻችን የከፍተኛ ትምህርት ላይ የነበርንበት በመሆኑ ሰራተኞችም ባለመሆናችን ብስለቱም ባለመኖሩ ድንቁን ሀሳብ ትኩረት ሳንሰጠው ቀረን። ጌች ከዚህ በፊት እንዳለው መጽሐፍ አንባቢነቱ ከልጅነቱ ይጀምራል። ለኪነ ጥበብም የተጠራው ያኔ መሆኑን ያውቅ ነበረ። ጌታቸው ተማሪ እያለ 0.25 ሳንቲም መጽሐፍ እየተከራየ ያነብም ነበረ። ስምንተኛ ክፍል ላይ የእንግሊዝኛ ልቦለድ መጽሐፍ ያነብም ነበረ። ኋላ ላይ እንደውም ያነበባቸውን ሁሉ መጽሐፍ ለቀድሞ ከፍተኛ አራት ቀበሌ 49 መጽሐፍትን አበርክቷል። ጌታቸውም የሰፈር ሰው ከታመመ ገንዘብ ከማሰባሰብ እስከ ማሳከም ብቻውን የሚሰራ እምነት የሚጣልበትም ሰው ነበረ። የልደታ ልጆችም ይህን በጎ ምግባሩን ይመሰክሩለታል። ጌች በርካታ ፊልሞችን ሰርቷል። ስራም ሰውን ፈጽሞ አይንቅም። ቀጠሮ አክባሪ ነው። ታዲያ ምንና እንዴት እንደሆነ ባላውቅም የአልኮል ሱሰኛ እንደሆነ አላውቅም ነበረ። ለምን በዛ ደረጃ ለንግግሩና ለአዋዋሉ ሳይጨነቅ እንደቀረ፣ ለምን ህልሙ ጫፍ እንዳይደርስ የጎተተው ምን እንደሆነ ግራ ይገባኝ ነበረ። ጌች ያለበትን ከማን ጋር እንደሚኖር ማወቅ አልቻልኩም። አድራሻውን አላውቀውም። ስልክ አለው ግን ሁሌ ዝግ ነው። የአሁን ጓደኞቹንም አላውቃቸውም። እንደኔ ብዙ የድሮ ጓደኞቹ ፈልገነዋል። ዛሬ ረፋዱ ላይ ግን ማረፉን ከአብሮ አደግ የክፍልና የትምህርት ቤት ጓደኞችን ከሆነው ተመስገን ካሳ ሰማው። ተሜ ለጌታቸው የሰፈር ጓደኛውም ነበረ። ያኔ የትምህርት ቤት የልጅነት ጓደኛዬ ነፍሱን ማጣቱን ሰማው። በዚህም አዝኛለሁ ሲል ስለ ጓደኛው ይናገራል። ይህም ክስተት ብዙዎችን ያስደነገጠ ብዙዎችንም ያሳዘነ ክስተት ሆኗል። ለቤተሰቦቹ፣ ለአድናቂዎቹ እንዲሁም ለመላው ኢትዮጵያውያንን መጽናናት ይስጥልን ስንልም መረጃችንን በዚሁ አጠቃለልን። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።
እጅግ ልብ ይሰብራል። የኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ በቅጽል ስሙ ባቡጂ ትናንትና ምሽት ከዚህ ዓለም በሞት ተለይቷል። የባቡጂ የሞት ምክንያትም ምን እንደሆነ ታውቋል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ዝርዝር መረጃችን አለፍን። በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ባቡጂ ትናንትና ምሽት ከዚህ ዓለም በሞት ተለይቷል። የባቡጂም የሞቱ ምክንያት ችግር እንደሆነ የተነገረ ሲሆን እጅግ ልብ የሚሰብሩ ክስተቶች ተሰምተዋል። ይህ ተወዳጅና በብዙዎች ዘንድ ተቀባይነትን ያገኘው አርቲስት የሚበላ፣ የሚላስ፣ የሚቀመስ አልነበረውም። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምናም ቦታ ሰው አልነበረውም። ለመላው ቤተሰቦቹ ይህ ትልቅ ዱብዳ ነው። የልጅነት የትምህርት ቤት ጓደኛዬ ነፍስህ በሰላም ትረፍ ሲል አንድ ጓደኛው ያስተላለፈውን እነሆ እንላችኋለን። የተወለደው ከማህደረ ስብዓት ቅድስት ልደታ ለማርያም ቤተ ክርስቲያን ፊት ለፊት ካለው ሰፈር፣ ያደገው ደግሞ በቤተ ክርስቲያኒቱ አጸደ ግቢ ደጉማዋና ስርዓቷን ተከትሎ ነው። ከእኔ ጋርም የተዋወቅነው የ6 ዓመት ዕድሜያችን ላይ አንደኛ ክፍል አብረን ስንማር ነው። ከአንደኛ ክፍል እስከ 10ኛ ክፍል ቅዱስ ጊዮርጊስ ትምህርት ቤት አንድ ክፍል ተምረናል። 10ኛ A ክፍል እያለ የሳይንስ ትምህርት መምህራችንና የክፍል ኃላፊያችን የነበሩት teacher ገረመው ቀኖ አብረውን አንድ desk ላይ እንድቀመጥ አድርገውን ነበረ። ጌች በ1981 እስከ 1984 ባሉት ዓመታት በማህደረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን ከመዘምራን አባላት አንዱም ነበረ። በአዲስ አበባ ሀገረ ስብከት የ11 ሰዓት ጉባኤ ቀድሞ የተጀመረው በወቅቱ ልደታ ቤተ ክርስቲያን አስተዳዳሪ በነበሩ ብፁዕ አቡነ ገብርኤል ነበረ። ያኔ ጌታቸውና ጓደኞቹ ከፍተኛ አስተባባሪ ነበሩ። ብፁዕነታቸው ጌታ በመዝገብ በክርስትናም ስሙ እየጠሩ የሚያወድሱት የሚያበረታቱት ታዳጊም ነበረ። ጌታቸው በ elementary የጋራ የተማሪነት ዘመናችን ከአንድ ተማሪ ጋር ተጣልቶ አያውቅም። እሱ የሚታወቀው በቀልደኝነቱ ኮሜዲያንነቱም ነበረ። እሱ ባለበት ሳቅ አለ። ሰባተኛና ስምንተኛ ክፍል ላይ ደግሞ እጅግ ጎበዝ ያውም የደረጃ ተማሪ ሆኖ ሚኒስትሪን በከፍተኛ ነጥብ አልፏል። ከዚያ ከ high school በኋላም አልተገናኘንም ነበረ። ስምንተኛ ክፍል ካጠናቀቅንም ከ8 ዓመት በኋላ አብረን አንድ ክፍል የተማርን ሁሉ አሰባስበን ከልደታ እስከ ጦር ኃይሎች በእግሩ እየሄደ ኑና እንገናኝ የሚል ጥሪ ካርድ በተነ። ሁላችንም አንድ ክፍል የተማርን የጌችን ጥሪ አክብረን ያኔ ተገናኘን። ያኔ ሰብስቦን ለምን በጓደኝነታችን ስም ግቢ አንድ በጎ ስራ በጋራ አንሰራም ብሎም ዝክረ ሀሳብ አቀረበ። አብዛኞቻችን የከፍተኛ ትምህርት ላይ የነበርንበት በመሆኑ ሰራተኞችም ባለመሆናችን ብስለቱም ባለመኖሩ ድንቁን ሀሳብ ትኩረት ሳንሰጠው ቀረን። ጌች ከዚህ በፊት እንዳለው መጽሐፍ አንባቢነቱ ከልጅነቱ ይጀምራል። ለኪነ ጥበብም የተጠራው ያኔ መሆኑን ያውቅ ነበረ። ጌታቸው ተማሪ እያለ 0.25 ሳንቲም መጽሐፍ እየተከራየ ያነብም ነበረ። ስምንተኛ ክፍል ላይ የእንግሊዝኛ ልቦለድ መጽሐፍ ያነብም ነበረ። ኋላ ላይ እንደውም ያነበባቸውን ሁሉ መጽሐፍ ለቀድሞ ከፍተኛ አራት ቀበሌ 49 መጽሐፍትን አበርክቷል። ጌታቸውም የሰፈር ሰው ከታመመ ገንዘብ ከማሰባሰብ እስከ ማሳከም ብቻውን የሚሰራ እምነት የሚጣልበትም ሰው ነበረ። የልደታ ልጆችም ይህን በጎ ምግባሩን ይመሰክሩለታል። ጌች በርካታ ፊልሞችን ሰርቷል። ስራም ሰውን ፈጽሞ አይንቅም። ቀጠሮ አክባሪ ነው። ታዲያ ምንና እንዴት እንደሆነ ባላውቅም የአልኮል ሱሰኛ እንደሆነ አላውቅም ነበረ። ለምን በዛ ደረጃ ለንግግሩና ለአዋዋሉ ሳይጨነቅ እንደቀረ፣ ለምን ህልሙ ጫፍ እንዳይደርስ የጎተተው ምን እንደሆነ ግራ ይገባኝ ነበረ። ጌች ያለበትን ከማን ጋር እንደሚኖር ማወቅ አልቻልኩም። አድራሻውን አላውቀውም። ስልክ አለው ግን ሁሌ ዝግ ነው። የአሁን ጓደኞቹንም አላውቃቸውም። እንደኔ ብዙ የድሮ ጓደኞቹ ፈልገነዋል። ዛሬ ረፋዱ ላይ ግን ማረፉን ከአብሮ አደግ የክፍልና የትምህርት ቤት ጓደኞችን ከሆነው ተመስገን ካሳ ሰማው። ተሜ ለጌታቸው የሰፈር ጓደኛውም ነበረ። ያኔ የትምህርት ቤት የልጅነት ጓደኛዬ ነፍሱን ማጣቱን ሰማው። በዚህም አዝኛለሁ ሲል ስለ ጓደኛው ይናገራል። ይህም ክስተት ብዙዎችን ያስደነገጠ ብዙዎችንም ያሳዘነ ክስተት ሆኗል። ለቤተሰቦቹ፣ ለአድናቂዎቹ እንዲሁም ለመላው ኢትዮጵያውያንን መጽናናት ይስጥልን ስንልም መረጃችንን በዚሁ አጠቃለልን። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።